بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله، أما بعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶች፣ ኢንሻአላህ የዛሬው የትምህርት ፕሮግራማችን የሚሆነው የአሕካመ ተጅዊድ ትንተና ነው። እንግዲህ እንደምታዩት ሱራው ሱረቱል ማዑን። እንግዲህ ይህን ሱራ ኢንሻአላህ እንተነትናለን። ትንሽ ረዘም ስለሚል ፈጠን ለማለት እሞክራለሁ። بسم الله الرحمن الرحيم. أرأيت الذي يكذب بالدين። أرأيت ስንል ራእ ላይ እንግዲህ ራእ ፈትሓ ሆኖ ስለመጣ ሙፈኸም ነው፣ ይወፈራል አቀራሩ። أرأيت፣ أرأيت الذي፣ ዛል ላይ ከከስር በኋላ ያ ስኩን መጥቷል። ያ የመድ ፊደል ነው። መዱ መደል አስሊ ወይም መደል ጠቢዒ እንለዋለን። ዛሉን ሁለት ሐረካ እንስባለን። አቀራሩ أرأيت الذي يكذب بالدين። الدين ስንል አል ዝህ ላሙ አል መጥቷል። እንግዲህ ከላሙ አል በኋላ የመጣው ፊደል ዳል ነው። ዳል የሸምስያ ፊደል ስለሆነ ላሙ አይቀራም። አቀራሩ بالدين። طيب፣ ዳል ላይ ከከስር በኋላ ያ ስኩን መጥቷል። እንግዲህ ያ የመድ ፊደል ነው። መዱ ማቆሚያ ላይ ስለሆነ ወደ مد عارض للسكون የማቆሚያ ወቅፍ መድ ይሆናል። ሁለት ወይም አራት ወይም ስድስት ሐረካ እንስበዋለን ማለት ነው። አቀራሩ አጠቃላይ أرأيت الذي يكذب بالدين፣ ያው በስድስት ሐረካ ነው የምስበው ኢንሻአላህ። فذلك الذي يدع اليتيم። فذلك ስንል ዛል ላይ ከፈትሓ በኋላ አሊፍ ሰጊራ መጥታለች። አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስሊ ወይም መደል ጠቢዒ እንለዋለን። ዛሉን ሁለት ሐረካ እንስባለን። አቀራሩ فذلك الذي፣ ዛል ላይ አሁንም ከከስር በኋላ ያ ስኩን መጥቷል። ያ የመድ ፊደል ነው። መዱ መደል አስሊ ወይም መደል ጠቢዒ እንለዋለን። ዛሉን ሁለት ሐረካ እንስባለን። አቀራሩ فذلك الذي يدع اليتيم። اليتيم ስንል ላሙ አል መጥቷል። እንግዲህ ከላሙ አል በኋላ ያ ስለሆነ የመጣው የቀመርያ ፊደል ነው። ላሙን ግልጽ አድርገን እንቀራለን በሱኩን። فذلك الذي يدع اليتيم፣ ቺ ላሟ በስኩን ትቀራለች። اليتيم ስንል ታ ላይ ከከስር በኋላ ያ ስኩን መጥቷል። ያ የመድ ፊደል ነው። መዱ ወቅፍ ላይ ማቆሚያ ላይ ስለሆነ ወደ مد عارض للسكون ተቀይሯል። ሁለት ጃኢዙ ነው። አራት ወይንም ስድስት ሐረካ እንስባለን። አቀራሩ فذلك الذي يدع اليتيم፣ ያው በስድስት ሐረካ እየሳብን እናልፋለን። ولا يحض على طعام المسكين። ولا يحض፣ ضاد من حروف الاستعلاء ከሚወፈሩ ፊደሎች ነው፣ እናወፍረዋለን። على ስንል ላም ላይ ከፈትሐ በኋላ አሊፍ ሰጊራ መጥታለች። አሊፍ የመድ ፊደል ነው። አሊፍ ሰጊራ የመድ ፊደል ናት። መዱ መደል አስሊ እንለዋለን። ላሙን ሁለት ሐረካ እንስባለን። አቀራሩ على፣ على طعام المسكين። ጣ من حروف الاستعلاء ከሚወፈሩ ፊደሎች ነው፣ ይወፈራል። على طعام፣ ዓይን ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ መደል አስሊ እንለዋለን። ዓይኑን ሁለት ሐረካ እንስባለን። አቀራሩ على طعام المسكين። المسكين ስንል ላሙ አል መጥቷል፣ ወይም ላሙ ታዕሪፍ እንለዋለን። ከላሙ አል በኋላ ሚም ነው የመጣችው። ሚም የቀመርያ ፊደል ስለሆነ ላሙን በሱኩን ግልጽ አድርገን እንቀራለን። አቀራሩ على طعام المسكين። ካፍ ላይ ከከስር በኋላ ያ ስኩን መጥቷል። ያ የመድ ፊደል ነው። መዱ ማቆሚያ ላይ ስለሆነ ወደ مد عارض للسكون ቀይረን ከመደል አስሊ ማለት ነው። ሁለት ወይም አራት ወይም ስድስት ሐረካ እንስበዋለን። አቀራሩ አጠቃላይ።
ولا يحض على طعام المسكين. طيب فويل للمصلين። فويل ስንል ተንዊን መጥቷል። በመቀጠል ላም ነው የመጣው። ላም የኢድጋም بغير غنة ፊደል ነው። ኢድጋም بغير غنة ማለት አያይዘን ያለ ጉና የምንቀራው፣ ወደ አፍንጫችን ሳናመጣ የምንቀራው ነው። እናያይዘዋለን። እንግዲህ ተንዊኑን ነው የምናያይዘው። አቀራሩ فويل للمصلين። ሷድ من حروف الاستعلاء ነው፣ ከሚወፈሩ ፊደሎች ነው፣ ይወፈራል። ላም ላይ ከከስር በኋላ ያ ስኩን መጥቷል። ያ የመድ ፊደል ነው። መዱ ከ مد الأصلي ወይም ከ مد طبيعي ወደ مد عارض للسكون ተቀይሯል። ማቆሚያ ላይ ስለሆነ ሁለት ወይም አራት ወይም ስድስት ሐረካ እንስባለን። በመጨረሻው እየሳብን እናልፋለን። አቀራሩ فويل للمصلين። طيب الذين هم عن صلاتهم ساهون። الذين ስንል ዛል ላይ ከከስር በኋላ ያ ስኩን መጥቷል። ያ የመድ ፊደል ነው። መዱ مد الأصلي እንለዋለን። ዛሉን ሁለት ሐረካ እንስባለን። አቀራሩ الذين هم፣ هم ስንል ሚም ሳኪና መጥታለች። በመቀጠል አይን መጥቷል። አይን በሚም ሳኪና ህግ የኢዝሃር ፊደል ነው። ኢዝሃርን ሸፈዊ የምንለው ኢዝሃር ማለት ግልጽ ማድረግ ማለት ነው። ግልጽ የምናደርጋት ሚም ሳኪናዋን ነው። አቀራሩ الذين هم عن صلاتهم ቁርጥ አድርገን ሳናያይዝ ማለት ነው። عن ስንል ኑነ ሳኪና መጥታለች። በመቀጠል ሷድ መጥቷል። ሷድ በኑነ ሳኪናና በተንዊን ህግ መሰረት የኢኽፋ ፊደል ነው። ኢኽፋ ማለት መደበቅ ወይም መሸሸግ ማለት ነው። የምንሸሽገው ኑነ ሳኪናዋን ነው። አቀራሩ عن صلاتهم፣ ሷድ من حروف الاستعلاء ነው፣ ከሚወፈሩ ፊደሎች ነው፣ ይወፈራል። ላም ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ مد الأصلي እንለዋለን። ላሙን ሁለት ሐረካ እንስባለን። አቀራሩ عن صلاتهم፣ እዚህ ላይ ሚም ሳኪና መጥታለች። ከሚም ሳኪና በኋላ عن صلاتهم ስንል ማለት ነው። ሚም ሳኪና መጥታለች። በመቀጠል ሲን መጥቷል። ሲን በሚም ሳኪና ህግ የኢዝሃር ፊደል ነው። ኢዝሃር ማለት ግልጽ ማድረግ ማለት ነው። እንግዲህ ኢዝሃርን ሸፈዊ የምንለው በከንፈር የሚወጡ ማለት ነው። በከንፈራችን ብቻ የሚቀራ፣ ወደ አፍንጫችን ጉና ሳናደርግ ማለት ነው። እንግዲህ ሚም ሳኪናዋን ግልጽ አድርገን እንቀራለን። አቀራሩ عن صلاتهم ساهون። ሲን ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ مد الأصلي እንለዋለን። ሲኑን ሁለት ሐረካ እንስባለን። አቀራሩ عن صلاتهم ساهون። ሀ ላይ ከዶም በኋላ ዋው ስኩን መጥቷል። ዋው የመድ ፊደል ነው። መዱ እንግዲህ ማቆሚያ ላይ ስለሆነ ወደ مد عارض للسكون፣ ያው በስኩን የምናቆመው ቦታ ላይ ስለሆነ ሁለት ወይም አራት ወይም ስድስት ሐረካ ይሳባል ማለት ነው። አቀራሩ አጠቃላይ الذين هم عن صلاتهم ساهون። الذين هم يراءون። الذين ስንል ዛል ላይ ከከስር በኋላ ያ ስኩን መጥቷል። ያ የመድ ፊደል ነው። መዱ مد الأصلي እንለዋለን። ዛሉን ሁለት ሐረካ እንስባለን። አቀራሩ الذين هم ስንል ሚም ሳኪና መጥታለች። በመቀጠል ያ መጥቷል። ያ በሚም ሳኪና አሕካም ህግ መሰረት የኢዝሃርን ሸፈዊ የኢዝሃር ፊደል ነው። ኢዝሃር ማለት ግልጽ ማድረግ ማለት ነው። ግልጽ የምናደርገው ሚም ሳኪናዋን ነው ሳናያይዝ። አቀራሩ الذين هم يراءون። ራ ላይ ራ በመጀመሪያ ፈትሐ ስለሆነ ይወፈራል። በመቀጠል ራ ላይ ከፈትሐ በኋላ አሊፍ መድ መጥቷል። ከአሊፍ መድ በኋላ ሀምዝ መጥታለች። እንግዲህ በአንድ ከሊማ ላይ ስለሆነ መዱ ስሙ المد الواجب المتصل እንለዋለን። ከአራት እስከ አምስት ሐረካ ይሳባል። አቀራሩ الذين هم يراءون።
طيب፣ ሀምዝ ላይ ከዶም በኋላ ዋው ስኩን መጥቷል። ዋው የመድ ፊደል ነው። ማቆሚያ ላይ ስለሆነ መዱ ከ مد الأصلي ወይም ከ مد طبيعي ወደ مد عارض للسكون ተቀይሮ ማቆሚያ ላይ ስለሆነ ሁለት ወይም አራት ወይም ስድስት ሀረካ በምርጫ ይሳባል ማለት ነው። አቀራሩ الذين هم يراءون ويمنعون الماعون። ወየም ስንል ሚም ሳኪና መታለይ፣ በመቀጠል ኑን መጥቷል። በሚም ሳኪና ህግ ኑን የኢዝሃር ፊደል ነው። إظهارا شفوي። ሚም ሳኪናዋን ግልጽ አድርገን እንቀራለን። አቀራሩ ويمنعون። አይን ላይ ከዶም በኋላ ዋው ስኩን መጥቷል። ዋው የመድ ፊደል ነው። መዱ مد الأصلي እንለዋለን። አይኑን ሁለት ሀረካ እንስባለን። አቀራሩ ويمنعون الماعون። الماعون ስንል ላሙ አል ወይም ላሙ ታዕሪፍ መጥቷል። በመቀጠል ከላሙ በኋላ ሚም ስለመጣ ሚም የቀመርያ ፊደል ነው። እንግዲህ ቀመርያ ማለት ኢዝሃር ማድረግ ስለሆነ ላሙን ግልጽ አድርገን በስኩን እንቀረዋለን። አቀራሩ ويمنعون الماعون። ሚም ላይ ከፈትሐ በኋላ አሊፍ ስኩን መጥቷል። አሊፍ የመድ ፊደል ነው። መዱ مد الأصلي እንለዋለን። ሚሙን ሁለት ሀረካ እንስባለን። አቀራሩ ويمنعون الماعون። አይን ላይ ከዶም በኋላ ዋው ስኩን መጥቷል። ዋው የመድ ፊደል ነው። መዱ እንግዲህ ወደ مد عارض للسكون ቀይረናል። ማቆሚያ ላይ ስለሆነ ሁለት ወይም አራት ወይም ስድስት ሀረካ ይሳባል። አቀራሩ ويمنعون الماعون። طيب፣ እንግዲህ ትንታኔውን በመከታተል ያው ቲላዋችንን እናስተካክላለን بإذن الله። በሰማነው የምንጠቀም አላህ ያድርገን። والسلام عليكم ورحمة الله وبركاته።